ጤና ይስጥልኝ ተመልካቾች፣ የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ኤልሳቤት ቤተ። በመስቀል አደባባይ ወቅታዊ ጉዳይና በሌሎች የቤተ ክርስቲያን የአደባባይ በዓላት ዙሪያ ውይይት ተደረገ። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ የተመራው ውይይቱ ባሳለፍነው ሐሙስ ጥር 5 ቀን 2014 ዓ.ም ነበር የተካሄደው። በውይይቱም የቤተ ክርስቲያኗ የተለያዩ ባለድርሻ አካላት ተሳትፈዋል። ሙሉዬ ምስጋናው ተጨማሪ አለው።
በመስቀል አደባባይና ሌሎች የቤተ ክርስቲያናችን የአደባባይ በዓላት ዙሪያ ባሳለፍነው ሳምንት ውይይት ተደርጓል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያው የስራ ኃላፊዎች፣ ማህበረ ቅዱሳን፣ የሰንበት ትምህርት ቤቶች አንድነት ህብረት፣ የመንፈሳዊ ማህበራት ህብረትና ሌሎች ባለድርሻ አካላት በውይይቱ የተገኙ ናቸው። ውይይቱን የመሩት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የምስራቅ ጎጃምና አርሲ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ በቤተ ክርስቲያኑ አካላት ድክመትና ቁርጠኝነት ማነስ አሁን የምናየውን ድፍረት ተቃራኒዎቻችን እያሳዩ ይገኛሉ ሲሉ በውይይቱ ተናግረዋል።
መብት አለ፣ ህግ አለ። ህግን ጠብቆ መብታችንን ማስከበር እንደ ኃጢአት የሚቆጠርበት ትልቁ የኛ አንዳንድ ጊዜ አውርተን መሄድ ነው። እኛ ግን ለተቋሟ ምን ያህል አስተዋጽኦ አለ ብንባል እንደው ምዕመናኖቿ ናቸው እንጂ በኃላፊነት የተቀመጥነው በእውነቱ ብንፈተሽ ብንዳሰስ፣ ቀደመ በትንሹ መላከ ሕይወት ተቆጥተዋል። ገባ ብለን ብንዳሰስማ በጣም ቁጣ ያስነሳል ማለት ነው።
ብፁዕነታቸው ጨምረው እንደተናገሩት ህጋዊ የሆነች ቤተ ክርስቲያናችን ህጋዊ እውቅና ሲነፈጋት እየተመለከተን እንገኛለን። ቤተ ክርስቲያኗን ለማዳከም ከሚሰሩ አካላት ባልተናነሰ የራሳችን ድክመቶች ዋጋ አስከፍለውናል። ድክመቶቻችንን ማረም ያስፈልጋል ብለዋል።
ግን ስራ ያጡ ካህናት ምዕመናንን ይዘው ታግለው እየታሰሩ እየተደበደቡ እየተፈቱ ቤተክርስቲያንን ይመሰርታሉ፣ ያቋቁማሉ። የዛን ጊዜ አዲስ አበባ ቅዱስ ስብከትም ሆነ ጠቅላይ ቤተ ክህነት ዞር ብሎ አያቸው እስኪመሰረት። ከተመሰረተ በኋላ ግን ዋና ትንሽ ገቢ ሲገኝ እነሱን አቅጣጫ እንደውም ሸልማ አሳድጋ ቦታ ሰጥታ ማክበር ሲገባ ያቅርብ ያለ በቅዱስ ሲኖዶስ ቤት ቦታ መሰጠት የሚገባቸው እነዚህ እንዲህ ያሉትን እንደው ማበረታታት ህገወጥ አይደለም፣ ህጋዊ ነው።
የውይይቱ ተሳታፊዎች በበኩላቸውም ቅድስት ቤተ ክርስቲያንን ያለምንም ፍርሃት ልናገለግል የሚገጥሟትንም ችግሮች በግንባር ቀደምትነት ልንፈታላት ይገባል ብለዋል።
የቤተ ክርስቲያን ልዕልናዋ በጣም እየወረደ መጥቷል። በማን ሲባል ቅድም ወንድሞቼ እህቶቼ ተናግረውታል። እዚህ ውስጥ ባሉ አድርባዮች የቤተ ክርስቲያን ልዕልናዋ የአባቶቻችን ክብር እንዲወድ ያደረጉት እዚህ ውስጥ ያሉ ነው። እነሱን በአንድም በሌላ መንገድ ኃይል ልንላቸው ይገባል። ያ ከሆነ የቤተ ክርስቲያን ልዕልናዋ ይመለሳል።
ደግሞ እየሰራን ያለነው ብቻ ሳይሆን ምንም ነገር ሳንፈራ ህዝበ ክርስቲያኑ በንጽህና እንዲዘጋጅ መመሪያ ተሰጥቶት ምንም ነገር ሳንፈራ እያጋጠመን ያለነውን ችግር ወዲያውኑ አየር ላይ ብናውለው።
ተሳታፊዎቹ አያይዘውም በአቋም መጽናት ቤተ ክርስቲያኗን አሳልፈው ለመስጠት በሚተጉትም ላይ ሕጋዊ እርምጃ መውሰድና ቁርጠኝነታችንን ማሳየት አለብን ሲሉ ተናግረዋል።
ቤተ ክርስቲያን ልዕልናዋን እንዳስጠበቀች ትቆይ፣ እንደ ትናንትናው ባለችበት ማማ ላይ እንድትቀጥል በፖለቲካ ሙድ የሚሞዳሞዱትን ሰዎች አግልሏቸው፣ ከቤተ ክርስቲያናችን አስወጡልን።
ብፁዓን አባቶቻችን ምሩን፣ መግለጫ ይሰጥበት፣ ሁሉም ሚዲያዎች ይዘግቡት። ከእናንተ የሚወጣውን ቃል መስማት ይፈልጋል ሙሉ የኢትዮጵያ ሕዝብ። ስለዚህ በዚህ አግባብ ሄደን የሚሆነውን ውጤት አብረን በጋራ ለማየት ዝግጁ ነን።
ጥሩ እድል ነው ለቤተ ክርስቲያን። ይህንን እድል ቤተ ክርስቲያን በአግባቡ እንድትጠቀምበት እንድትመራ እንፈልጋለን ምዕመናን።
ብፁዕ አቡነ ያሬድ በበኩላቸው አባቶችን ከፊት በማስቀደምና ምዕመናንን በማስተባበር ችግሮቻችንን ለመፍታት የምናደርገው ጥረት ይቀጥላል፣ ምዕመናንም የበኩላቸውን ሊወጡ ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል።
ይህን ስንፍናችንን ድክመታችንን አርመን አስተካክለን ዘመኑን በሚፈቅደው ሩጠን ወጥተን ወርደን ማገልገል ግዳጅ አለብን። ክትትል እያለን እኛ ደግሞ ሌላዎቻችንን ይህ ጉባኤው ደግሞ አጀንዳውን ይቀጥላል። አስቶ ግድ እዛ እስከሚያልቅ አይደለም። ለዛ አካል ሰው ይመድብበታል፣ አካል ይመድብበታል፣ ይቆጣጠራል። ሳምንታዊ በ15 ቀን ምን እንደደረሰ ሪፖርት እንዲያደርግ እያደረግ እኛ ቀጣዮችን ወደ አህጉረ ስብከት ወርደን አንኳር አንኳር የሆኑትን ደግሞ እንገባበታለን። እግዚአብሔር ይስጥልን። በጣም አመሰግናለሁ።
የባህር ዳር ሀገረ ስብከት ጉዳት ለደረሰባቸው ወገኖች 3 ሚሊዮን ብር የሚጠጋ ድጋፍ አደረገ። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃም ድጋፉ ለወደፊቱም ተጠናክሮ እንደሚቀጥል ተናግረዋል። በዚህ አስቸጋሪ ወቅት ቁርጠኛ የቤተ ክርስቲያንና የሀገር ልጆችን አሳይቶናል በማለት በድጋፍ ስነ ስርዓቱ ላይ የገለጹት ብፁዕ አቡነ ኤርሚያስ ናቸው። በማህበረ ቅዱሳን የባህር ዳር ማዕከል ሚዲያ አገልግሎት ክፍል የላከውን ዘገባ አሸናፊ ቢሻው እንደሚከተለው ያቀርበዋል።
የባህር ዳር ሀገረ ስብከት በጦርነቱ ሳቢያ ጉዳት ለደረሰባቸው የወልዲያ ከተማና አካባቢው ነዋሪዎች እንዲሁም ቆስለው በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል በሕክምና ላይ ለሚገኙ ወገኖቻችን 3 ሚሊዮን ብር የሚጠጋ ድጋፍ አድርጓል። ገንዘቡም ሀገር ውስጥና ውጭ ሀገር ከሚኖሩ ስድስት ቤተሰቦች የተለገሰ እንደሆነ የቤተሰቡ ተወካይ አቶ አላምር አሳብነህ ተናግረዋል። አቶ አላምር ጨምረው እንደተናገሩት ክርስቲያናዊ ግዴታችንን ለመወጣት ከሀገረ ስብከቱ ጋር በመመካከር ድጋፉን አጠናክረን እንቀጥላለን ብለዋል።
ከእናንተ ጋር እየተወያየን የተጎዱ አድባራት፣ የተጎዱ ገዳማት ካሉ በጥናቱ ላይ ተመስርተን የምናደርግ መሆኑን በዚሁ አጋጣሚ በሞራልም ይሁን በአካል የተጎዱ ወገኖቻችንን፣ የተጎዱ ተቋማትን ከእምነት ተቋም ጀምሮ እስከ ሆስፒታል የተለያዩ ነገሮች እያጣራን የምናደርግ መሆኑን በዚሁ አጋጣሚ ቃል እገባለሁ።
በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል በሕክምና ላይ ለሚገኙ ወገኖቻችን ድጋፍ በተደረገበት ዕለት የተገኙት የባህር ዳር ሀገረ ስብከት ዋና ጸሐፊ መላከ ብርሃን ቀሲስ ፍስሐ ጥላሁን በበኩላቸው ሌሎችም ከዚህ ቤተሰብ ተሞክሮ በመውሰድ ለወገኖቻችን ልንደርስላቸው ይገባል ሲሉ አሳስበዋል።
ይህንን ያያችሁ ባለሀብቶች፣ ባለድርጅቶች፣ ሌላም ሌላም በጋራም በመሆን እንዲህ አይነት መልካም እርዳታ ማድረግ ይጠበቅባቸዋል።
ሌላውና በዕለቱ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሰላም ቀሲስ ኤፍሬም ሙሉ ዓለም ቅድስት ቤተ ክርስቲያን ያለምንም የእምነት ልዩነት ለተጎዱት መድረሷን ትቀጥላለች በማለት ተናግረዋል።
ገንዘብ መሰብሰብ ብቻ ሳይሆን ያገኘችውን ነገር ሃይማኖት፣ ዘር፣ ጾታ፣ ቋንቋ ሳትለይ ሁሉንም በእኩልነት የምታይና ካገኘችውም ገቢ ለተጎዱ ወገኖች ስጦታ የምትሰጥ፣ የምታበረክት፣ አይዟችሁ የምትል፣ የምታጽናና እንደመሆኗ መጠን ቤተ ክርስቲያናችን ለሌሎችም አርአያና ምሳሌ ሊሆን የሚችል ስጦታ በየጊዜው ታበረክታለች።
ይህ በእንዲህ እንዳለ የወልዲያ ከተማና አካባቢው ነዋሪዎች በጦርነቱ ምክንያት ዘርፈ ብዙ ችግሮች ከደረሱባቸው ወገኖቻችን መካከል ይጠቀሳሉ። ለእነዚህ የህብረተሰብ ክፍሎችም ድጋፍ ያደረገው የባህር ዳር ሀገረ ስብከት ድጋፉ ለወደፊቱ ተጠናክሮ እንደሚቀጥል የገለጹት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ አብርሃም ናቸው።
እግዚአብሔር ቢፈቅድልን ለሁሉም ወገኖች መድረስና ማጽናናት አይዟችሁ ማለት ግዴታችን እንደሆነ እናምናለን። ደግሞም ተተኪው ትውልድ ልብ ያለውና ማስተዋል ያለው ፍቅርን መሰረት ያደረገ ሰላምን የተጠማ ትውልድ ይመጣል ብለን እናምናለን። እንደ ቤተ ክርስቲያን በፍቅር በሰላም ላይ መሰረቱን የጣለ ትውልድ፣ ሀገሩን እንደ ጥንቱ እንደ አባቶቹ የሚወድ፣ ወገኑን የሚወድ የሚያከብር ትውልድ እንዲኖር ተግተን መጸለይ፣ ተግተን ማስተማር፣ ተግተን መጮህ ግድ ይለናልና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።
የወልዲያ ከተማና አካባቢው ነዋሪዎች በመከራ ውስጥ በነበሩበት ወቅት የችግራቸው ተካፋይ የነበሩት ብፁዕ አቡነ ኤርሚያስ በበኩላቸው የባህር ዳር ሀገረ ስብከት ላደረገው ድጋፍ ልባዊ ምስጋናቸውን አቅርበዋል። ይህ አስቸጋሪ ወቅት ቁርጠኛ የቤተ ክርስቲያንና የሀገር ልጆችን አሳይቶናል ሲሉም አክለዋል።
ነገ በደንብ ተደራጅተን ኢትዮጵያን ማቆም፣ ማስኬድ፣ ማራመድ የምንችልበትን ኃይል አይተናል፣ ጥበብ አይተናል፣ ማስተዋልን አይተናል እና በዚህ እግዚአብሔርን እናመሰግናለን። እንደው ከተደገሰልን ከሆነው አንጻር ምንም አልሆንም ብለን ነው የምናስበው። ብፁዕ አባታችን ያያችኋቸው ነገሮች ያሳዝኑ ይሆናል፣ ግን ከሁኔታው አንጻር እኛ ምንም የጠፋ አይመስለንም። አሁን ባለው ብዙ ወንድሞች አተናል፣ እህቶች አተናል፣ ተቋማትን እንዳያችኋቸው አተናቸዋል። ከሁኔታው አንጻር ግን ከዛም በላይ ብዙ የሰው ቁጥር ያልቅ ስለነበረ እግዚአብሔር በዛ ሁኔታ ስላልጣለን ስለታደገን ምንም አልጎደለም፣ ምንም አልጠፋብንም ብለን ነው ለእናንተ የምንነግራችሁ።
የሰቆጣን ሕዝብ ለመታደግ ብፁዕ አቡነ በርናባስ የከፈሉት ዋጋ ከፍተኛ ነው ሲሉ አባቶች ተናገሩ። ብፁዕነታቸው ሕዝቡ ሕክምናና ምግብ እንዲያገኝ ከማድረጋቸውም በተጨማሪ ለአካባቢ ጥበቃ አርአያነት ያለው ተግባር ፈጽመዋል። አየለ ስራኒ ዝርዝር ዘገባውን አዘጋጅቷል፣ እንደሚከተለው ያቀርበዋል።
የዋግ ኽምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ የሰቆጣን ሕዝብ ለመታደግ በርካታ ስራዎች መስራታቸው ይታወቃል። ብፁዕነታቸው በጦርነቱ ምክንያት ተፈናቅለው ረሃብ ለገጠማቸው ሰዎች ከተለያዩ ባለድርሻ አካላት ጋር የምግብ እህል በማሰባሰብና ከግለሰቦች ገንዘብ በመበደር ክፉውን ጊዜ ለመወጣት ሲታገሉ መክረማቸውን የአካባቢው ማህበረ ካህናት ይናገራሉ።
ብፁዕ አባታችን አቡነ በርናባስ ከኛ ባለመለየት ከህዝቡ ጋር ህዝቡን በማጽናናት ለህዝቡ ኮሚቴ በማቋቋም በረሃቡም በችግሩም በተለያየ ነገር ሁሉ ከእያንዳንዱ ህብረተሰብ ዱቄትም ጥራጥሬም ገንዘብም በመበደር የተራባውን በማብላት የታረዘውን በማልበስ ትልቅ ስራ እየተሰራ የከረመ ባይሆን ኖሮ በጣም ከፍተኛ የሆነ ችግር ይደርስ ነበረ ብለን እናስባለን።
የአካባቢው ተፈጥሯዊና ሰው ሰራሽ ሀብቶች ጥበቃ እንዲደረግላቸው አባታዊና ሀገራዊ ኃላፊነታቸውን ተወጥቷል። ብፁዕ አቡነ በርናባስ የሕክምና ተቋማትና ባለሙያዎች አገልግሎት መስጠት በማይችሉበት በዚያ አስቸጋሪ ወቅት ባለሙያዎችን በማሰባሰብና ጥለው እንዳይሄዱ በመማጸን የሰቆጣን ሕዝብ ሊታደጉ ችሏል።
89 ባለሙያዎችና ድጋፍ ሰጪ ሰራተኞች እንዲቆዩ የማድረግ ስራ ተሰርቷል። በመቆየታቸው 4830 በላይ ምዕመናን ወይም ደግሞ የማህበረሰብ ክፍሎች የጤና ክትትል እንዲያደርጉና ሕክምና እንዲያገኙ ተደርገዋል።
ብፁዕ አቡነ በርናባስ ሃይማኖትን ሳይለዩ ሕዝብን ባይታደጉ ኑሮ የወቅቱ ሁኔታ የከፋ ይሆን ነበረ በማለት ያነጋገርናቸው አገልጋዮች ጨምረው ተናግረዋል።
እሳቸው መጽናኛ ባናገኝ ምን እንሆን ነበር ብለን ስናስብ በጣም ከባድ ነው። በእውነት እንዲያው አባታችን ስናነሳ ለክርስቲያኖች አይደለም ለሙስሊሙም ለሌላውም እምነት ተከታይ አባት የሆኑ ሁሉም የእምነት ተከታይ በጣም በጣም በነበረው ወቅታዊ ሁኔታ እንደ አባት ተከትሎ በሃይማኖት ሳይሆን እንደ አባት ተከትሎ የነበረበት ሁኔታ ነውና ሊመሰገኑ የሚገባው እሳቸው ናቸው።
እንዲህ አይነት አባት ያላሳጣን እግዚአብሔር የተመሰገነ ይሁን ብዬ እላለሁ።
በመጨረሻም የሰቆጣ ምዕመን ትኩረት ስለሚያስፈልገው መንግስትን ጨምሮ ሌሎችም ባለድርሻ አካላት ትኩረት ሊሰጡት ይገባል ሲሉ መልእክታቸውን አስተላልፏል።
አሁንም ድረስ ቤተክርስቲያኒቱ ናት እየረዳች ያለችው። አሁን ሁሉ መንግስትም ከገባ በኋላ ማለት ነው። ለምን ነው ዝም የሚባለው? እስከ መቼ ድረስ ነው የሚለው ነገር ለመንግስትም የምናቀርበው ጥያቄያችን ነው ማለት ነውና ከመንግስትም ከእኛ ቤትም ከሌላ ማህበራትም ከኤንጂኦስም ብዙ ነገር ይጠበቃል ባዮች ነው።
ከተማው ዓለም አቀፍ ቅርሱን የሚመጥን ተደርጎ መልማት አለበት ሲሉ የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ቆሞስ አባ ጽጌ ስላሴ መዝገቡ ተናገሩ። አስተዳዳሪው እንደተናገሩት የላሊበላን ከተማ ማልማት የቱሪዝሙን እንቅስቃሴ ለማሳደግ ከማስቻሉም በላይ ቅርሱን ለመጠበቅና ካህናቱን ለመደገፍ ይረዳል ብለዋል። ሙሉዬ ምስጋናው።
ለረጅም ዘመናት የኢትዮጵያ መናገሻ እንደነበረች የሚነገርላት የላሊበላ ከተማም 11ዱ የቅዱስ ላሊበላ አብያተ ክርስቲያናት ድንቅ ቅርሶች የሚገኙባት ከተማ ናት። ከቅርሱ ዓለም አቀፋዊነትና ከከተማዋ ትልቅነት አንጻር የመሰረተ ልማት ግንባታ አልተደረገላትም ይላሉ የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ቆሞስ አባ ጽጌ ስላሴ መዝገቡ።
በትልቁ አሁን ቅዱስ ላሊበላ ቅርሱን ለማልማትም ሆነ አሁን ከቤተ ክርስቲያኑና በዙሪያው ያሉ መሰረተ ልማት ሲታይ እስካሁን እንግዲህ እንደምታዩት እንግዲህ አስፋልት መንገድ የለውም። አሁን ከዚህ ከጋሸና ወደዚህ ገና እየተሰራ ያለ እሱም 9 ዓመት 10 ዓመት አልፎታል። 60 ኪሎ ሜትር ለመስራት እንግዲህ 10 ዓመት የቆየ የፈጀበት ነው ያለው። መብራት እንደምታዩት ነው። የመብራት ግንዶቹ በደርግ ጊዜ የተተከሉ ናቸው። ፖሎቹ፣ ገመዱን በዚያው ልክ እና የቱሪስት መጥቶ ከተማዋን በሚጎበኝበት ጊዜ የሚመጥን አይደለም።
አስተዳዳሪው ጨምረውም ከተማዋን ማልማት ቅርሱን መጠበቅ ነው። ይሁን እንጂ ከተማዋ ቅርሱን ለሚጠብቀው ነዋሪም ሆነም ለጎብኚ ምቹ ስላልሆነች ቀጣይ ስራዎችን ለመስራት ከሚመለከታቸው ጋር ተወያይተናል ብለዋል።
እንዲሁ ከቅርስ ልማቱ ጋር በአጠቃላይ ይሄ ሳሚዎች ሲመጡ የመጠጥ ውሃና የመጸዳጃ ቤቶች ራሱን የቻለ በቋሚነት መታሰብ አለበት። እንዲሁ ውስጥ ለውስጥ መንገዶች ቅዱስ ላሊበላ እንደሰራው ነው ያለው። እኛ በየአመቱ የሚያልፈው እንቅስቃሴ ቀላል አይደለም። በዚህ በዓል እንኳን የልደትን በዓል ለማክበር ከ1 ሚሊዮን ሰው በላይ ነው የሚገኘው።
እንግዲህ የዘንድሮን በአግባቡ አልቆጠርንም እንጂና ይሄ ሁሉ ሲረግጠው በየቀኑ መሬቱ ያልቃል እና ለመንቀሳቀስ ምቹ አይደለም ለቱሪስቶች እና ለሽማግሌዎች። ይሄን ማስተካከልም እንዲሁ የክልሉ መንግስት እንደ ቤት ስራ ወስደን አብረን በሚቀጥሉት እናለማለን የሚል ቃል ገብተውልናል። የፌዴራል ቱሪዝም ሚኒስትሩም በተለይ ቅርሱን በማስተዋወቅ በማልማት እንደዚሁ ስራ እንደሚሰሩ ቃል ገብተው የሄዱበት።
የከተማዋን ደረጃ በማሳደግ ቅርሱ እንዲጎበኝ መሰራት አለበት ሲሉ አሳስበዋል። ቆሞስ አባ ጽጌ ስላሴ መዝገቡም
በወረዳ level ስለሆነ ያለችው የሚመደብላት ማንኛውም መንግስታዊ በጀት የአንድ ወረዳ ያክል ነው። ተጠሪነቱ ራሱ ከዚህ እንደ ወረዳ እንደገና ወደ ዞን፣ እንደገና ወደ ክልል፣ ከዚያ ወደ ፌዴራል። የኛ ግን የስራው ጸባይ ግን የሚያገናኘው ቀጥታ ከፌዴራል ብቻ ነው። እንደውም አብዛኛውን ጊዜ ይህንን ለሀገር ገጽታም አሁን ያለበት ሁኔታ በጣም ጥሩ አይደለም። እንደው እኛን እንኳ ቢተውን መንግስት ይህንን ትኩረት ሰጥቶ ከተማ ማደግ አለባት።
በጣና ሐይቅ ከሚገኙ ገዳማት አንዱ የሆነው ደብረ ከዋክብት ዳጋ እስጢፋኖስ የወንዶች አንድነት ገዳም ያስገነባው ህንፃ ቤተ ክርስቲያን ተመረቀ። በምረቃ ስነ ስርዓቱ ላይ የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ተገኝተዋል። የባህር ዳር ማዕከል ሚዲያ አገልግሎት ክፍል የላከው መረጃ ስምረት ትእዛዙ እንደሚከተለው ታቀርበዋለች።
የደብረ ከዋክብት ዳጋ እስጢፋኖስ የወንዶች አንድነት ገዳም ህንጻ ቤተክርስቲያን ግንባታ የተጀመረው በ2010 ዓ.ም ነው። ባሳለፍነው ሳምንት ጥር 1 ቀን 2014 ዓ.ም ግንባታው ተጠናቆ ቤተክርስቲያኑ በቅብዓ ሜሮን ከብሮ ታቦተ ሕጉ ገብቷል። በዕለቱ የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የተገኙ ሲሆን በስራው ለተሳተፉ አካላት ምስጋና አቅርበዋል።
በዚህ ስራ የተሳተፋችሁት ሁሉ ዋጋችሁ ከእግዚአብሔር ነው፣ ከሰው አይደለም። የሰራችሁትም ለእግዚአብሔር ነው፣ ለሰውም አይደለም። አባቶቻችሁ ያደረጉትን እናንተም አድርጋችኋል። አባቶቻችሁ ሲሰሩ አይታችሁ ነበር፣ ሰምታችሁ ነበር። እናንተም ሰርታችሁ በተግባር አሳይታችኋል። ይህንን ሁሉ በመስራታችሁ በሌላ መልኩ የጀመራችሁት ተፈጽሞ ተጠናቆ እግዚአብሔር ፈቅዶ ለዚህ በቅቶ በማየታችሁ እንኳን ደስ አላችሁ ነው።
ገዳሙ ያስገነባው ህንጻ ቤተክርስቲያን 16.5 ሚሊዮን ብር የፈጀ ሲሆን ገንዘብ ወጪ የተደረገውም ገዳሙን በማስጎብኘት ከተገኘ የቱሪዝም ገቢ መሆኑም ተገልጿል። የግንባታ ሂደቱም ቤተክርስቲያኑ ቀድሞ በነበረበት ቦታና ሁኔታ የተከናወነ ሲሆን ጣሪያው የጥንት ይዘቱን ሳይለቅ በሳር ተከድኗል። ከገዳም አባቶች የተነገረ መልእክት ነው በሚል ቤተክርስቲያኑ አይሰራም፣ ቢሰራም ታቦተ ሕጉ አይገባም እያሉ ማህበረሰቡን ያሸብረው የነበሩት ልክ አይደለም ያሉት የሀገረ ስብከቱ ሊቀ ጳጳስ ናቸው። አያይዘውም ምዕመናን እንደዚህ ያሉ መልእክቶችን በሚገባ ማጣራት አለባቸው ብለዋል።
ምንም እንኳ ኃጢአት ቢበዛ፣ ምንም እንኳ በደል ቢበዛ ገዳማውያኑ ወደ እግዚአብሔር ይጸልያሉ፣ ያለቅሳሉ። ይህንን ኃጥእ ሰው ይቅር በሉት፣ ይቅር በለው እግዚአብሔር ሆይ ይችን ነፍስ ማራት፣ ይቅር በላት፣ ይህን ያስጀመርከውን አስፈጽም፣ ስምህ ይቀደስበት፣ ክብርህ ይወረስበት ይላሉ እንጂ ዝም ብሎ የልጆች ጨዋታ የእምቧይ ካብ እግዚአብሔር አሰርቶ ያው።
በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ምክንያት ጉዳት የደረሰባቸውን ገዳማትና አድባራት መልሶ ለማቋቋም እንቅስቃሴ ተጀመረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገጠር አብያተ ክርስቲያናት ገዳማትና የአብነት ትምህርት ቤቶች እርዳታ ማስተባበሪያና ማደራጃ መምሪያ በመልሶ ማቋቋም ስራው ሁሉም ኦርቶዶክሳዊ የበኩሉን ሊወጣ እንደሚገባ አስታውቋል። ዝርዝሩ በተከታይነት ይቀርባል። ባለፉት 5 ወራት በሀገራችን የሰሜኑ ክፍል በተከሰተው ጦርነት ምክንያት በርካታ ዜጎች ከቤት ንብረታቸው ለመፈናቀልና ለህልፈተ ሕይወት መዳረጋቸው የቅርብ ጊዜ ትውስታ ነው። ይህ በእንዲህ እንዳለ ቅድስት ቤተ ክርስቲያንም የጉዳቱ ሰለባ ለመሆን ችላለች። በጦርነቱ ምክንያት በገዳማቱና አድባራቱ ላይ የደረሰውን አስከፊ ጉዳት በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገጠር አብያተ ክርስቲያናት ገዳማትና የአብነት ትምህርት ቤቶች እርዳታ ማስተባበሪያና ማደራጃ መምሪያ ኃላፊ መልአከ ኃይል አባ ለይኩን ግፋወሰን ይገልጻሉ።
የተደረገው ጥፋት ብንመለከት መጀመሪያ በገዳማት፣ በአድባራት እንዲሁም በአብያተ ክርስቲያናት አገልጋይ ካህናት ላይ መምህራን፣ ተማሪዎች ሕይወታቸው አልፏል። የተማሪዎች፣ የካህናት መምህራን በሕይወታቸውን አጥተዋል፣ ተፈናቅለዋል፣ ተዘርፏል። ገዳማቱ፣ አድባራቱ፣ የገጠር አብያተ ክርስቲያናት ሁሉ ተዘርፈዋል።
ይሄ ሁሉ ነው እና እናቶች መናንያንም የህሊና ጸጸት ደርሶባቸዋል። ይህ ሁሉ አሁን የደረሰባቸው መከራዎች ሁሉ እነዚህ ናቸው።
በገዳማቱና አድባራቱ እንዲሁም አብነት ተማሪዎች ላይ የደረሰው ስነ ልቦናዊና ኢኮኖሚያዊ ቀውስ በዘላቂነት ለመቅረፍ እንዲሁም ጊዜያዊ መፍትሄ ለመስጠት ከቤተ ክርስቲያኗ የበላይ አካላት ጋር በመነጋገር ላይ እንገኛለን ብለዋል።
አሁን የተሰራ ነገር የለም ማለት እችላለሁ። አሁን ለሚቀጥለው ነገ ተነገ ወዲያ የምንሰራቸው ናቸው። ለምን አሁን መምሪያው የያዛቸው እቅዶች ብዙ ናቸው። ብዙ ዘርፎችን አቅዷል። በዚህ መሰረት ለመርዳት ነው። ወጥ የሆነ ተቋማዊ የሆነ እንዳይመክን ተማሪዎቹ እንዳይበተኑ ለማድረግ ነው አሁን ጥረት ላይ ያለ ነው። ግን ይህን ጥረት የምንፈጽመው በእርዳታ በክርስቲያኖቹ ሁሉ በእናንተም ይህንን ጋዜጣዊ መግለጫ አስተላልፋችሁ በምናገኘው ነገር ይሆናል ብዬ ተስፋ አደርጋለሁ።
በመጨረሻም የደረሰውን ችግር ከግምት በማስገባት ምዕመናኑ የበኩሉን ሊወጣ እንደሚገባ አሳስበዋል።
አሁን ወደፊት ማድረግ ያለባቸው የጽዋ ማህበራት በግልም የሚረዱ ከዚህ መምሪያው ጋር ተነጋግሮ እነዚህን ተማሪዎች አብነት ትምህርት ቤት ላይ ሄደው እንዲረዱ ገዳማት ላይ ያሉትን መናኝ እናቶች መናኝ አባቶችን በትክክለኛው እንዲረዱ ማድረግና ወደ አንድ እንዲመጡልን ነው የምንፈልገው። በተናጠል ከሚሆን ተቋማዊ እንዲሆን።
የጥምቀት በዓል አከባበር ሃይማኖታዊ ፋይዳውና ሀገራዊ አበርክቶ እንዲሁም የበዓሉ ተግዳሮቶች ምን ይመስላሉ በሚል መሪ ቃል የጥምቀት ሲምፖዚየም በአሁኑ ሰዓት በመካሄድ ላይ ይገኛል። ሲምፖዚየሙን ያዘጋጀው በማህበረ ቅዱሳን አዲስ አበባ ማዕከል ሕዝብ ግንኙነትና ትብብር አገልግሎት ዋና ክፍል ነው። የቅድስት ሥላሴ ካቴድራል ታቦተ ሕግ ጥር 7 ቀን 2014 ዓ.ም በጊዜያዊነት ወደ ጥንታዊው ቅዱስ ባለወልድ ቤተክርስቲያን ገባ። ካቴድራሉ እድሳት ሊደረግለት መሆኑን ተከትሎ ታቦተ ሕጉ ቅዱስ ባለወልድ መሸጋገሩ ተገልጧል። የህንፃው ግንባታ ከ9 አስርት ዓመታት በፊት በግርማዊ ቀዳማዊ አጤ ኃይለሥላሴ ዘመነ መንግስት የተከናወነ ሲሆን ከዚህ ወዲህ ከጥቃቅን ጥገናዎች ውጪ ከፍተኛ እድሳት አልተደረገለትም። ከቅርብ ዓመታት በኋላ በህንፃው የተለያዩ ክፍሎች ላይ ከፍተኛ ጉዳት መድረሱን ተከትሎ በባለሙያዎች ጥናት ሲደረግ ቆይቷል። በጥናቱ መሰረትም ከፍተኛ እድሳት የሚያስፈልገው መሆኑ ስለታወቀ ወደ ጥገና ስራው ለመግባት በትላንትናው ዕለት ታቦተ ሕጉ በታላቅ ድምቀት ወደ ቅዱስ ባለወልድ ቤተክርስቲያን ገብቷል። እድሳቱን አስመልክቶ በሚመለከታቸው አካላት ታህሳስ 27 ቀን 2014 ዓ.ም ዝርዝር ጋዜጣዊ መግለጫ መሰጠቱ ይታወሳል። የተከበራችሁ ተመልካቾቻችን የዕለቱ ዜና ተዋህዶ የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩትኝ ኤልሳቤት ቤተ ነበርኩኝ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።